እግዚአብሔር ይፈትን ዘንድ በልብ ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ በእነዚያ 40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። ሰው ከእግዚአብሔር አፍ በሚወጣው ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀ፣ አስራበ። አንተ ያላወቅከውን አባቶችህም ያላወቁትን መና አበላ። በእነዚህ 40 ዓመታት የለበስከው ልብስ አላረጀም፣ እግርህ አላበጠም። ሰው ልጁን እንደሚገስጽ እንዲሁ አምላክ እግዚአብሔር አንተን እንዲገስጽ በልብህ አስታውል። በመንገዱ እንድትሄድ እርሱንም እንድትፈራ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። አምላክህ እግዚአብሔር ወደ መልካም ምድር ከሸለቆ ከኮረብታ የሚመነጩ የውሃ ጅረቶች፣ ፈሳሾች፣ ምንጮች ወዳሉባት ምድር፣ ስንዴም ገብስም ወይንም በለስም ሮማንም ወይራም ማርም ወደ ሞሉባት ምድር፣ ሳይጎድልብህ እንጀራ ወደምትበላባት አንዳችም ወደማታጣባት ምድር፣ ድንጋዋ ብረት ወደሆነ ከተራራዋም መዳብ ወደሚማስባት ምድር ያገባሃል። ትበላለህ፣ ትጠግባለህ። ስለሰጠም ስለ መልካሚቱ ምድር አምላክህ እግዚአብሔርን ትባርካለህ። የማካፍላችሁ የመልእክት ሐሳብ አስጨናቂው የእግዚአብሔር መንገድ ወደ በረከት ብዬ አጭር ነገር ነው የምናገረው። ብዙ አላቆያችሁም፣ ስሙኝ። ነገ ከነገ ወዲያ ሰፊ ሰዓት እጠቀማለሁ። አስጨናቂው የእግዚአብሔር መንገድ ወደ በረከት። የእግዚአብሔር መንገድ relax እያደረግን የምንሄድበት መንገድ አይደለም። የክርስትናው ጎዳና የጭንቅ መንገድ ነው። ግን የጭንቅ መንገዶቻችን የሚመሩን ወደ በረከት ነው። ወይም ደግሞ የጭንቅ መንገዶቻችን የሚመሩን እግዚአብሔር ወደ ተናገረን ስፍራ ሊያገቡን ነው። አንዴ በደንብ አድርጋችሁ ስሙ። አንዳንድ ሰው church የሚመጣው ከመከራ ሽሽት ነው። አንዳንድ ሰው church የሚመጣው ከነገሮች ሲደራረቡበት፣ ነገሮች ሲፈራረቁበት እንደው መከራዬን እንኳን ከቀነስኩ ብሎ ነው church የሚመጣው። አይደለም። መከራዎቻችን ወደ ጌታ ስንሄድ ብቻ ነው ከኛ የሚለዩት። እስከ ዛሬ ያላችሁበትን መከራ ጨርሳችሁ ወደ አዲሱ መከራ ትገባላችሁ። በመንፈሳዊ ዓለም ውስጥ ምርቃት አለ። ትመረቃለህ። እስከ ዛሬ ያለበትን መከራ፣ መከራህን እንዳለፈዋ ትረሳዋለህ የሚለው ቃሉ ያለ መከራ ትኖራለህ ማለቱ አይደለም። አሁን ያለህበትን መከራ ረስተህ ወደ አዲሱ መከራ ትገባለህ ማለቱ ነው። እየሰማችሁ ነው? እግዚአብሔር መከራ ይቀይርላችኋል እንጂ መከራችሁን አያሳልፈውም። እስከ ዛሬ ያላችሁበትን 2010 በመከራ ተሰቃይታችሁ ከሆነ 2010 የተሰቃያችሁበትን መከራ 2011 አትሰቃዩትም። ለምን? አዲስ መከራ ነው የሚመጣው። መከራ ባይኖር ኖሮ church አትመጡም። መከራ ባይኖር ኖሮ ዛሬ እዚህ ቁጭ ብላችሁ ቃል አትሰሙም። ይኸውላችሁ መጽሐፍ ሲናገር ምንም ቢኖራችሁ ምንም ቢትረፈረፍላችሁ መከራው ከእናንተ አይሸሽም። አንዳንድ ሰው ምን አለ እኔ ስማም ሁሉ ነገር ቢኖረኝ፣ 20 ተሳቢ ቢኖረኝ፣ ህንጻ ፎቆች ቢኖሩኝ፣ በቃ ብሩን ብመነዝረው የሚሉ ሰዎች አሉ። አይደለም ብሩ ብትመነዝረው ማተሚያ ቤቱ የብር ማተሚያ አንተ ቤት ማሽኑ ቢገጠም እንኳን መከራው አይወጣም። አይታችሁ እንደሆነ አንዳንድ ሰው አንድ መኪና ይገዛል። አንድ መኪና ሲገዛ ከመኪናው ጋር አብሮ ጨጓራው ይመጣል። ሁለተኛ መኪና ተጣጥሮ እቁብ ጥሎ ሲገዛ ደም ግፊቱ አብሮ ይመጣል። ሶስተኛ መኪና እንደምንም ብሎ ተጣጥሮ ሲመጣ ስኳሩ ይመጣል። እንደምንም ብሎ ፎቅ ምናምን ሲል ኩላሊት ይወጋዋል። ሆስፒታል ሲሄድ ሐኪሙ ምን ይለዋል? ጤና አስጊ ደረጃ ላይ ስለሆነ ቅባት ያለበትን ምግብ እንዳትነካ፣ ጥራጥሬ ብላ ይለዋል። ይሄ መከራ ነው? መከራ አይደለም? መከራ እኮ ነው። ምንም ቢኖራችሁ ከመከራ አታመልጡ። የኛ መከራውን የሚያስረሳን ለዚህ ነው። ኢየሱስ ወደ አብ ሊሄድ ሲል እንዲህ አለ፣ አባቴ ሆይ አለ፣ እነኚህን ከአንተ የተቀበልኩትን ከዓለም እንድታወጣቸው አልለምንህም፣ ነገር ግን በዓለም እያሉ እንድትጠብቃቸው። መከራው እያለ የሚጠብቅ ጌታ አለ። ጮህና አሜን በለኛ። አጠገብህ ያለውን ያሰውና መከራው እያለ በሉት የሚጠብቅ ጌታ አለ። ይሄ ሙሴ ያየው ቁጥቋጦው እየነደደ ግን አይቃጠልም። ሙሴ ያየው ቁጥቋጦ እየነደደ የማይቃጠለው እግዚአብሔር ሙሴን ድራማ ሊያሳየው ፈልጎ አይደለም። ቁጥቋጦው እስራኤል ነው።
እሳቱ ደግሞ መከራው ነው። በእስራኤል ላይ የተለኮሰው መከራ እስራኤልን አላቃጠለውም። ትጠፋለህ ተብለህ በአንተ ላይ ሰይጣንና ሰዎች ሲለኩሱ በመከራ ውስጥ ያንተ ጌታ በተአምር ምን አለ ጮኸ አሜን በተለይ እጃችሁን ብድግ አድርጉና ዛሬ ምሽት በሉ፣ ምንም መከራዎቼ ቢበዙ እንኳን የማመልከው ጌታ በመከራ ውስጥም መንገድ አለው። በከባድ መከራ ውስጥ ብትሆኑ፣ በጭንቅ መከራ ውስጥ ብትሆኑ የእናንተ ጌታ መንገድ አለው። ቆይ አንድ ነገር ስሙኝ፣ እንደው ለማሳጠር ነው የምፈልገው። ስሙኝ፣ አንዳንድ ሰዎች ሌሊት እየደወሉ የእግዚአብሔር ሰው ጸልይልኝ ይላሉ። ለምን ልጸልይልሽ ስላት መከራው በዛብኝ ትላለች። እሺ ታዲያ እንዴት ነው ጸልይልኝ ትላለች። እኔ እንግዲህ መከራ ማስቀነሻ company አይደለም የምሰራው፣ መከራሽ ይቀንስ አልልም መቼም። ስላጸለያችሁ መከራው አይቀነስምም፣ የሆነ ነገር ምንም አይሆንም። ማለፍ ያለብን መንገድ ታልፋለህ። በግብጽ ምድር ሲኖሩ የሚያስጨንቋቸው ግብፃውያን ናቸው። ልብ አድርጉ። ባስጨነቋቸው ቁጥር ይበዛሉ ይላል። ከግብጽ ከወጡ በኋላ ደግሞ እኔ ነኝ ማስጨንቃችሁ አለ። ልብ አድርጉ። አሁን እኮ ልዩነቱ እኮ ምንም አይነቱ ተቀየረ እንጂ ያው ነው እኮ ልዩነቱ። አንዳንድ ሰው ትች እኔ እንትን ጭሮ ከተማ አልኖርም፣ ጭሮ ከተማ ያለ ሰው ውይ ይላል። እና የት ትኖራለህ ሲባል ናዝሬት ነው የምኖረው ይላል። ምን ነው? አረ ናዝሬት ክልል ነዋ ይላል። ስማ፣ ለኦሮሚያ ክልል ሆን እንጂ ለኢየሱስ ክልል ነው። አንድ ነገር ስማኝ፣ አንድ ነገር እንድትሰሚ የምፈልገው ነገር አለ። እኔ በጣም የሚገርም ጭሮ ላይ አልኖርም፣ የጭሮ ሰው አረ ወሬኛ ነው ይላል። ስማ፣ የጭሮ ሰው ጭሮ ላይ ያለ ኩላሊት በሽታ ካለ ናዝሬት ደግሞ ልብ በሽታ አለ። አይነቱ ተቀየረ እንጂ ህመሙ አንድ ነው። መጽሐፍ ቅዱስ ሲናገር ባፈርክበት ምድር ነው የሚለው፣ በተባረርክበት ምድር። ወይ ለምሳሌ አንቺ አሁን አሜሪካ ሄዳለሁ አሜሪካ ሄዳለሁ ብለሽ አሜሪካ ሄደሽ ወገኖቼ እግዚአብሔር እኔን ከየት እንዳነሳኝ ታውቃላችሁ ብትይ ሰዎች okay የሚያውቁት ነገር የለማ። ነገር ግን እዚሁ በተዋረርክበት፣ በተገፋበት፣ በተናክበት፣ ሰው አትሆንም በተባልክበት ዘንድሮ እያዩ ታልፈዋለህ። አባዬ አሜን አልልም አሉ። አረ ተው ጩኸና አሜን በል አንተ ሰውዬ። አጠገብህ ያለውን ሰው በጣም የምትወደው ከሆነ በጥፊ በለውና እያዩ ትቀየራለህ በለው። በጥፊ በላትና እያዩ ትቀየረ። ያመሃን ያሳዱራ መሃና የሚጠላ ሰውዬ እያየ ተጨንቃለች ያለ እያየ አይለወጥም ያለ እያየ አረ ጮና አሜን በለኛ። ስለዚህ አይነቱን ነው የቀየረው። አይነቱን ቀየረውና እዛ እነሱ ያስጨንቋቸዋል፣ አሁን እኔ ያስጨንቋቸዋለሁ አላቸው። ይሄን እኮ ያለው ራሱ እግዚአብሔር ነው። እኔም ማስጨንቃችሁ አለ በህይወት እንድትኖሩ ነው። ምን አለ አሜን ብትሉ። እኔም ማስጨንቃችሁ አላቸው በህይወት እንድትኖሩ ነው አለ። አንድ ነገር ስሙኝ። ለካ የሰው ልጅ ነገሮቹ ወደሱ ካልመጡ ከብደው ካልመጡ የሰው ልጅን ከለቀቃችሁት እንደ ሰው ልጅ ጌታን የሚበድል ሰው የለም። እንደ ሰው ልጅ እግዚአብሔርን የሚያሳዝን የለም። እግዚአብሔር ሁሉን ነገር እንኳን ቢሰጥ እየያዘ ነው እየያዘ ነው። ለምሳሌ ልጅህን ህፃን ልጅህን ብትለቀው በአንድ ጊዜ ሂድ ብለህ አትለቀውም። ህፃን ልጅ እየተራመደ እየለቀቀው ከኋላ ትከተለዋለህ እንዳይወድቅ። እግዚአብሔር እንደዛ ነው የሚከተለን። በዚህ ምድር ላይ የበረከትን ጥግ አድርጎ ጌታ ሊባርከን ይችላል። ግን አንዳንድ ሰው አይደለም ትንሽ ትልቅ ተባርኮ አይደለም ትንሽ ሲባረክ ባጃጅ ሲገዛ አረማመዱን ይቀይራል። ባጃጅ ሲገዛ እኮ ነው አረማመዱ፣ ባጃጅ ስለገዛ እኮ ነው። ኤሌክትሪክ ሲገዛ ደግሞ ይሄንን ከፍቶት ሊሄድ ነው። በቃ አላሳልፍም ሊል እኮ ነው። መንገድ ሊዘጋ ነው። የኛ መንገድ ጠባብ ነው አስፋልቱ። እንዴት እንለፍ? የኛ ፊኛ አይችልም፣ ሳምባችን አይችልም። ሰው ትንሽ ተባረኩ ብሎ ነው ለመጠጥ ቤት የሚሄደው። ትንሽ የተባረከ የሆነ ነገር ሲሆን ሚስቱን ትቶ መጠጥ ቤት ይሄዳል። ጨለማ ጠርሙስና ጠርሙስ እያጋጨ ነው የሚጠጣው። ትንሽ ስለተባረከ እኮ ነው church መምጣት ያቆማል። ትንሽ ስለተባረከ ምን church አለ አቦተዋቸው ፈታ ልበልበት ብሎ መጀመሪያስ ማን አሰረ?
አንዳንዱ ደግሞ ምንም የሌለው ምስኪን ጌታ እኔን ብትባርከኝ፣ እኔን ብትባርከኝ እንደነሱ ጠርሙስ አላጋጭም ይላል። ያው ነው እኮ፣ አንተም ብትባረክ ማታ ሄደህ ጠርሙስ ልታጋጭ ነው። ግን አሁን ጠርሙስ የሚያጋጭ ሳይሆን ሴጣን የሚያጋጭ ትውልድ ይነሳል። ጩና በደንብ አሜን በለኝ አንተ ሰው። ይሄ በልቶ ከመጠጣት፣ ሰክሮ ራስን ከማስደሰት ያለፈ ህይወት የሚኖሩ፣ በተባረኩበት ኑሮ ጌታን የሚያመሰግኑ፣ ከተሰጣቸው በላይ የሰጣቸውን ጌታ የሚያከብሩ ጀግና ልጆች ዘንድሮ ይቀባሉ። ምን አለ ጮኸ አሜን ብትለኝ። By the way እግዚአብሔር የሚያይልን ቤትና ግንባችንን አይደለም። እግዚአብሔር የሚያይልን ልባችንን። እግዚአብሔር የሚያይልን 30 ዓመት church ውስጥ መቆየታችን አይደለም። እግዚአብሔር የሚያየው 40 ዓመት መቆየታችን አይደለም። እግዚአብሔር የሚያየው ልባችን። እኔ አለው በምንልበት ከተማ ላይ እንደፈለገ ሰው እየኖረ፣ እንደፈለገ ሀገር እየኖረ፣ እኛ አለን፣ እኛ church፣ እኛ የድሮ ነን፣ እኛ የመጀመሪያ ነን፣ እኛ የጥንት የጠዋቱ ነን ካልን ጥሩ አይደለም። ባትሪ ድንጋይ ሆነህ ትቀራለህ። የጥንት የጠዋቱ ኤቨረዲ ባትሪ ድንጋይ ብቻ ነው። ስለዚህ ምንም መፍትሄ አታመጣም ማለት ነው። እሱም ከገበያ ጠፍቷል። ስለዚህ የእግዚአብሔር ስራ በቅንነት ስራ፣ በመከራ ውስጥም በችግር ውስጥም ራስን አዘጋጅተህ፣ እሳት ውስጥ ነው ትጣላላችሁ እየተባሉ እንጣላለን አንሰግድም አሉ። ነው አዎ፣ ሰባት እጥፍ አንድዱት ይንደድ፣ ሰባት እጥፍም አንሰግድም። የሚገርመው የተጣሉ ሰዎች እያሉ የጣሉትን ሰዎች እሳቱ በላቸው ይላል። መከራው አንተን አይበላም፣ እነሱን ይበላቸዋል። ጩህና አሜን በለኛ። አንድ እጅን ብድግ አድርግና እሳቱ እኔን አይበላኝም በለኝ። ድገምና በል፣ እሳቱ እኔን አይበላኝም። ለዚህ ነው እግዚአብሔር ሙሴ ጋር መጣና ሙሴ አለው፣ ሙሴ አለው፣ አቤት ሲለው ሂድና ይህንን ህዝብ እንደዚህ በለው፣ ምን ታረጉኝ ዘንድ ወደ ማን ነው ወተትና ማር ወደምታፈልቅበት ምድር አስገባችኋለሁ አለ። ለሙሴ ነው ያለው። ሙሴ መጣና የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል አለ። ወተትና ማር ወደምታፈልቅበት ምድር አስገባችኋለሁ። ለህዝቡ ነው ያለው። ፈርዖን ጋር ደግሞ ሄደና እንዲህ አለ። ፈርዖን አቤት፣ እግዚአብሔር ልኮኝ መጣው። ማን ነው እሱ? ያለና የነበረ ደግሞ የሚኖር። ምን አለ? ህዝቤን ያገለግለኝ ዘንድ ልቀቅ። ቆይ ቆይ፣ እግዚአብሔር የተናገረውን ንግግር ስሙኝ። ህዝቡ ጋር ወተትና ማር፣ ፈርዖን ጋር ያገለግለኝ ዘንድ፣ ህዝቡ ጋር መጥቶ ታገለግሉኝ ዘንድ ከግብፅ ምድር ትወጣላችሁ ቢላቸው አንተ ሰው የጦሽ ነህ እንዴ? እዚህም አገልግሎት ነው እዛም አገልግሎት ነው፣ ምን የተለየ ነገር አለ ይላሉ። ነገር ግን የእግዚአብሔር የማውጫው የጥበቡን መንገድ ተመልከቱ። ቆይ ቆይ፣ ፈርዖን ጋር መጥቶ ህዝቤን ልቀቅ ብለዋል። ለምን ሲለው ወተትና ማር ወደምታፈልቅበት ምድር ላስገባ ቢል ፈርዖን ኧረረረ ይህ ህዝብ ወተትና ማር ፈልቆለት ነገ አስመጪና ላኪ ሆኖ ብሎ የባሰ ነው የሚያመረው። ለፈርዖን የተነገረው ምንድነው? ያገለግለኝ ዘንድ። የፈርዖን ጭንቅላት ምንድነው የሚያስበው? ይህ ህዝብ ለባርነት የተጠራ ነው ብሎ ነው የሚያስበው። ህዝቡ ጋር መጣና ወተትና ማር አላቸው። ነገ ምሰብካችሁ ስለ ወተት ነው። አሜን። ዛሬ አንድ ነገር ልንገርሽ፣ ጠላትሽ የሰማው ሌላ ነው፣ ለአንቺ የተነገረሽ። ዛሬ አንድ ነገር እናገራለሁ። እግዚአብሔር ካለበት ጉድጓድ፣ ካለሽበት መከራ ዘንድሮ ያወጣሃል። አባ አሜን አልልም አሉ። ምን ላድርጋቸው? አንተ ጮኸ አሜን በለኛ። ስለዚህ ሙሴ ተራራ ላይ ቆሞ የሚናገረው ንግግር አለ። ምንድን ነው የሚላቸው መሰላችሁ? ዛሬ የምሰብካችሁ ስለ ወተት ነው፣ ስለ ማር ነው እያለ የህዝቡን ልብ አቀለጠው። ህዝቡ በቃ እንሄዳለን አሉ። ትሄዳላችሁ? አዎ። የት? ወተት። የት? ማር። ስብከታቸው ወተት፣ መዝሙራቸው ወተት፣ ንግግራቸው ወተት። ወደ ማር። አዎ። የት ትሄዳላችሁ? አዎ። በቃ እየፈለቀለም ወገኖች፣ በሳይንስም በታሪክም እኛ የሰማነው ከመሬት ውስጥ ነዳጅና ውሃ ሲፈልቅ ነው። የት ሀገር ነው ማርና ወተት? እግዚአብሔር አቤት የኛ ጌታ፣ የኛ ጌታ እኮ ሳታይ ያሳምንሻል። ሳያዩ አሳመናቸው። ወተትና ማር አለና ወተትና ማር ወደምታፈልቅበት ምድር ምን አረጋችኋለሁ? አስገባችኋለሁ፣ ትገባላችሁ አለና አሳመናቸው። የት ነው የምትሄዱ ሲባል ትልቁ ወተት፣ የት ነው የምትሄዱ? ማር ነው፣ ወተት እያሉ ማር ነው። ቆይ ለምሳሌ እናንተ ከዚህ ተነስታችሁ ወደ አዲስ አበባ ስትሄዱ አዲስ አበባ በ2 ቀን ነው የምትደርሺው ተብለሽ ሳምንት ሙሉ ተራምደሽ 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 ተራምደሽ፣ ሳምንት ሙሉ እኮ ነው። ከዚህ ተራምደሽ ተራምደሽ ደብረ ዘይት ደረሽ።
2 ቀን ተብዬ ሳምንት ተራመድኩ። አረ በስመ አብ ብመለስ ይሻለኛል ብለሽ ወደ ኋላ ትመለሻለሽ። ለምን መሰለሽ? ከምትመለሽው የምትደርሺው መንገድ ቅርብ ነው። ወተትና ማር ወተትና ማር ብለው ከግብፅ ምድር ወጥተው 38ኛው ዓመት ላይ፣ የመጨረሻው ዓመት ላይ 2 ዓመት ጥቂት ሲቀራቸው ሙሴ ወጣና ዛሬ ስብከት ቀይሬያለሁ አለ። ተመለሳችሁም አልተመለሳችሁም የራሳችሁ ጉዳይ፣ ግን መልእክቱን ልንገራችሁ አላቸው። ምንድን ነው መልእክቱ አላቸው። 38 ዓመት ሙሉ ሲሰብካቸው የነበረው መልእክት ቀየረ። ምንድን ነው መልእክት ሲሉት ወተት የእናንተ መኖሪያ ሊሆን አይችልም፣ ማር የእናንተ መኖሪያ ሊሆን አይችልም፣ እና የዘላለም አምላክ መኖሪያቸው ነው።
የዘላለም ክንዶች ከእናንተ በታች ናቸው። አጃማ ሳኮ ማሃንያ ቶራማንያ። ዛሬ አንድ ነገር አረጋግጬ እነግርሃለሁ። ቤት ያንተ መኖሪያ አይሆንም። ገንዘብ ያንተ መኖሪያ አይሆንም። ዲግሪ ያንቺ መኖሪያ አይሆንም። ያንተ መኖሪያ የዘላለም አምላክ ነው። ጮና አሜን በለያ። እጅን አጠገብህ ያለውን ሰው ያዝ አድርገውና ያንተ መኖሪያ በለው። ያንተ መኖሪያ የዘላለም አምላክ ነው። የእናንተ መኖሪያ አላቸው የዘላለም አምላክ ነው። ከዛ ሲል የዘላለም ክንዶች ከእናንተ ምንድን ናቸው? በታች ናቸው። ምን አለ አንድ ጊዜ አሜን ብትሉኝ፣ ቀኝ እጃችሁን ብድግ አድርጉና የኔ መኖሪያ በሉ። ድገሙና በሉ፣ የኔ መኖሪያ የዘላለም አምላክ ነው።
ቁርጡን ነው የነገራቸው። ስለዚህ እግዚአብሔር እንዲህ አለ ዘዳግም ምዕራፍ 8 ላይ እፈትናችኋለሁ በልባችሁ ያለውን አውቅ ዘንድ፣ በልባችሁ ምን እንዳለ ላይ ስለምፈልግ እፈትናችኋለሁ። ማስጨንቃችሁ እንድትኖሩ ነው። በልባችሁ ምን እንዳለ አውቅ ዘንድ። By the way incubator የሚባለው ማሽን ዶሮ ሳትኖር እናትየው ሳትኖር እንቁላሉን ያለ እናት ያስፈለፍላል። ሙቀት ነው የሚለቀቅበት። Incubator የሚባለው ማሽን እንቁላሉ ላይ ከባድ ሙቀት ይለቃል። ምንም እናት ሳትኖር ውስጥ ላይ ያለችው እንቁላሏ አስኳሏ ሙቀቱ ሲመታት ወዲያው የጫጩቷን መልክ ትይዝና አሁንም ከባዱ ሙቀት ሲመታ ምኑን ሰብራ ትወጣለች። ያለ እናት ሙቀቱ ሲለቀቅ፣ ስማ ማንም የለኝም ትላለህ፣ ችግር የለውም። እንዴት ነው መውጣው ትላለህ፣ ችግር የለውም። እንዴት ነው ማልፈው? እንዴት ነው ሰብሬ መውጣው? እነንትና እኮ እነንትና ስላላቸው ነው የወጡት፣ እንትና ስላለው ነው የወጡት። እኔ እንዴት አድርጌ ለምትሉ ዛሬ መልእክት አለኝ። መከራው እያለ ሰብረህ ትወጣለህ።
እግዚአብሔር በሚያውቀው ዛሬ አረጋግጬ እነግርሃለሁ፣ ችግሩ እያለ ሰብረህ ትወጣለህ። የምትሰማው ነገር የሚያስጨንቅ ነገር ነው፣ ግን ሰብረህ ትወጣለህ።
ምን አለ ነቅነቅ አድርገህ አሜን ብትለኝ። በሕይወት እንድትኖሩ ነው ማስጨንቃችሁ አላቸው። ከዛ በኋላ በልባችሁ ያለውን ዘንድ አውቅ ዘንድ እፈትን ዘንድ ትእዛዜን ትጠብቃላችሁ አትጠብቁም የሚለውን አውቅ ዘንድ ምን አደርጋችኋለሁ? እፈትናችኋለሁ። እንዴ ለካ አንድ ነገር ልንገራችሁ። አንዳንድ ሰው ባዶ ሜዳ እኔ ለእግዚአብሔር ታማኝ ነኝ ይላል። ባዶ ሜዳማ ማንም ታማኝ ነው። ውሻ ያለ ስጋ ታማኝ ነው ለጌታው። እስቲ ስጋ ስጡትና check አድርጉት። ቡቺ ቡቺ በሉና ስጋ ስጡት፣ check አድርጉት። አንዳንድ ሰው እኔ ጌታ እኔ ላንተ ታማኝ ነኝ፣ እኔ እኖርልሃለሁ ይላል። ምንም እጁ ላይ የለም እኮ። ትንሽ ስልጣን ሲመጣ የለም። እኖራለሁ ብሎ ያለው ሰውዬ ትንሽ ስልጣን ሲመጣ የለም። ምን ነው ስትል busy ነኝ ይላቸዋል። እኖራለሁ በቤት እንከባለላለሁ ያለ ሰውዬ የለም፣ ይጠፋል። ያለ ስልጣን ታማኝነት፣ ያለ ገንዘብ ታማኝነት፣ ያለ ዝና ታማኝነት አይሰራም። ባዶ ሜዳ ታማኝ ነኝ አይሆንም፣ ይፈትናል ጌታ። ታማኝ ነኝ ስትል ገንዘብ ይሰጥሽና፣ ታማኝ ነኝ ስትል ስልጣን ይሰጥህና፣ ታማኝ ነኝ ስትል የሆነ የፈለክበት ቦታ ያደርስና ልጄ አለ ወይስ የለም ብሎ check ያደርጋል።
በልባቸው ያለውን አውቅ ዘንድ ምን እንዳለ አውቅ ዘንድ ልባችሁ ውስጥ ያለውን ትእዛዜን ትጠብቃላችሁ አትጠብቁም የሚለውን አይ ዘንድ
ምን አረጋችኋለሁ? እፈትናችኋለሁ። አንዳንድ ሰው እግዚአብሔር በክፉ አይፈትንም ይላል። አዎ ልክ ነው። ለምሳሌ አብርሃም 99 ዓመት ሙሉ ጠብቆ የተቀበለው ልጅ መጣና እግዚአብሔር እኮ በልቡ ምን እንዳለ እኮ ያውቃል፣ ግን check ላድርገዋልና ልጁ ይበልጥበታል ወይስ እኔ ይበልጥበታለሁ ብሎ አብርዬ አለው በጆሮ መጥቶ ወይ ሲለው ልጅን ውሰድና እረድልኝ ሲለው የዘመኑ ሰው ቢሆን በኢየሱስ ስም ወጋው። ነፍሰ ገዳይ መንፈስ ነቢይ ከሌ ጋር ይደውላል። ከዛ ሄዶ ነው የሚሰለፈው። አረ ለሊት ለሊት እየመጣ የሆነ ሰው እረድልኝ ልጄን ይለኛል ነው የሚለው። አብርሃም ማንንም አላማከረም። ማንንም ማንም ጋር አልሄደም። እንዲህ አለ፣ የሰጠኝ እሱ ነው፣ ቢወስድም ለሱ ነው አለና ለገዛ ሚስቱ እንኳን አልነገራትም። ለገዛ ሚስቱ እንኳን አላወራትም። ከዛ የት ነው የምትሄደው? የሆነ ቦታ ደርሰን እንመጣለን ብለው ጭራሮ፣ ሎሌዎችን፣ አህያውን፣ ቢላዋውን ሁሉ ይዟል። ልጁ አያውቅም መስዋዕት እንዴት እንደሚቀረብ። አባዬ የት ነው የምንሄደው? መስዋዕት ልናቀርብ። እሺ ግን መስዋዕት እያልክ እኮ ስታወራ እሰማለሁ እያለ እያደረቀው ልጁ አባትየውን ከ3 ቀን ጉዞ በኋላ ሞሪያም ተራራ፣ ሊያውም እኮ ሞሪያም ተራራ ማለት እቺ የጭሮ ተራራ አይደለም እኮ፣ ከዚህ ከቤት ወጥቶ እንዲህ የሚኬድበት አይደለም። ከ3 ቀን ጉዞ በኋላ መራመዱ ራሱ ስቃይ ነው። ከ3 ቀን ጉዞ በኋላ ሎሌዎችን እንዲህ አላቸው፣ እናንተ እዚህ ቆዩ፣ እኔና ልጄ ለአምላካችን ምን አቅርበን መስዋዕት አቅርበን። ሎሌዎቹ ይህ ሽማግሌ ሳይለቅ አይቀርም፣ መስዋዕት ያለ በግ ያለ መስዋዕት በግ እንዴት ይቀርባል እያሉ ሲሉ ልጁ እንዲህ አለው፣ አባዬ ቆይ እሺ ቆይ ይሁን ሁሉ ነገር አለ፣ የመስዋዕቱ በግ የት አለ ሲለው ልጄ ችግር የለውም የመስዋዕቱን በግ ማን ያዘጋጃል? ቆይ አንድ ስሙኝ፣ ቆይ ቆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው እና 22ኛው ምዕራፍ ላይ እንዲህ ይላል፣ ዘፍጥረት 22ኛው ምዕራፍ ላይ አብርሃምም ሞሪያም ተራራ ላይ ልጁን አስተኛው። እርግጠኛ ነኝ ላርድ ነው ቢለው ልጁ ይሮጣል፣ ሽማግሌ ነው መሮጥ አይችልም። እዚህ እንዴት መስዋዕት እንደሚደረግ ላሳይ ብሎት ያስተኛው ይመስለኛል ልጁን። እና ልጅ እዚህ ጋር ተኛ አለና አስተኝቶት አንገቱን ይዞ ቢላዋን ብድግ አድርጎ ሊያስቀምጥ ሲል ጌታ መጣ። አብርሃም አለው። አቤት አለ አለው። ይኸውላችሁ ስሙኝ፣ አለ ሲለው አብርሃም እንዲህ አለ፣ አዎ አለው ሲል እንዳታስቀምጥ ልጅ ላይ። የሚገርመው ከብዙ በጎች መካከል ሳር እየበላ እያለ በጎቹ እየተነዱ ሲሄዱ ቀንዱን ምን ይዞት ይላል? ሐረግ ይዞት በጉ እሄዳለሁ እያለ ግብዳ በግ መሄድ እየፈለገ ሐረጉ ይዞት እዛው ቀጥ ብሎ ቆሟል። ማንን እየጠበቀ? አብርሃምን እየጠበቀ። እንዴት ሊሆን ነው የምትይ? ጌታ ምስክሬ ነው፣ አንቺን ይጠብቅሻል። ይኸው ዛሬ ነገሮች ከብደውኛል፣ እንዴት ሆናለሁ? ያንተ ድርሻ ወንበሩ ላይ መገኘት ነው። እንገናኝ ባለ እግዚአብሔር እንገናኝ ባለ ቦታ ያንተ ድርሻ መገኘት ነው።
ነገሮች ሄደዋል ያልከው ነገሮች ሄደዋል ያልሽው ነገሮች አንቺን ቆመው ይጠብቁሻል። ጩና አሜን በለኛ።
የመስዋዕቱን በግ ያውል ሲለው ግብዳ በግ እዛ ጋር ተኝ ቆሟል። ቀና አለና አብርሃም አየው፣ ልጄ ተነሳል። ምን ነው ሲለው ያው የመስዋዕቱ በግ እግዚአብሔር ያዘጋጃል አላልኩም ምን ሲለው እግዚአብሔር እንዲህ አለ፣ አብርሃም የገዛ ልጅን ሳትራራ ለኔ ልትሰዋ አቅርባልና ሌላ አለ ቃሉ ሲናገር በራሱ ከሱ ሌላ የሚምል አምላክ ስለሌለ እግዚአብሔር ለአብርሃም በራሱ ማለ። አብርሃም እየባረኩ አጠገብህ ያለውን ሰው ያዘውና ግንባሩን እያየ እግዚአብሔር በሉት እየባረከ ይባርካል። አብርሃም ወዬ እየባረኩ እባርካል። ምን አለ አሜን በትሉኝ። ስለዚህ ያንቺ ድርሻ ወንበሩ ላይ መገኘት ነው። ያንተ ድርሻ። አንዳንድ ሰው ያሻሽላል፣ ሲሰማ አሻሽሎ ነው፣ ቀየር አድርጎ ይሰማል። አንድ ጊዜ አሉ አንድ እብድ ነበር አሉ። እብድ ነው ሰውየው። ከተማ መሀል ላይ ቆሞ ማስታወቂያ ይናገራል። እብድ እኮ ነው። ማስታወቂያ ይላል። እብድ ነው። የዚህ ከተማ ነዋሪ የሆናችሁ ሴቶች በሙሉ ከዚህ ሰዓት ጀምሮ እርቃናችሁን እንድትመጡ ይላል። እብድ እኮ ነው። ፖሊሱ ዱላ ይዞ አንተ ና ምንድን ነው የምትለው ሲለው እብዱ ዞር ሲል ፖሊስ ነው። ማሻሻያ፣ የአሁኑ ማስታወቂያ የፖሊስ ሚስቶችን አይመለከትም። አንዳንድ ሰው እያሻሻለ እየቀየረው እንደሚመቸው አይደለም፣ አይደለም። ቀጥተኛውን የእግዚአብሔርን መንገድ ብቻ እንደሚመች እያረካ አትውሰደው፣ እንደሚመች እያረካ አትኑረው፣ እንደሚመቸው ኑርለት። አሜን አትልም? በልባችሁ ያለውን ዘንድ አውቅ ዘንድ ፈትናችኋለሁና ሰው በእግዚአብሔር አፍ ወይም ከአፉ በሚወጣው ቃል መኖር ይችል ዘንድ በእንጀራና በዳቦ መኖር እንደማይችል አስታውቃችሁ ዘንድ አስርባችኋለሁ፣ አስጠማችኋለሁ። ሆን ብዬ ነው ማስባችኋለሁ። ከዛስ ከአፌ በሚወጣው ቃል መኖር ትችሉ ዘንድ አስታውቃችሁ። ለካ የእግዚአብሔር የአፉ ቃል ያኖራል። አሜን አትሉ? እስቲ አንድ የእግዚአብሔር የአፉ ቃል በሉ ያኖራል። ስለዚህ የእግዚአብሔር የአፉ ቃል ማኖር ይችላል። የእግዚአብሔር የአፉ ቃል መመገብ ይችላል። የእግዚአብሔር የአፉ ቃል አረ ምን አለ አሜን ብትሉ።
እዚህ ካፌ የወጣው ቃል እንግዲህ አንድ ጊዜ አሉ አንድ ሰውዬ ሰባት ልጅ ነበረው አሉ። መጨረሻ ልጁ አባዬ አለው። አቤት ሲል 1 ብር ስጠኝ አለው። ለምንድን ነው የምሰጥህ ሲለው ትምህርት ቤት 1 ብር አምጡ ተብለናል አለ። ለምን አለው። የአስማት ፕሮግራም አለ፣ የአስማት ፕሮግራም አለ እና አስማቱን የምታዩት በ1 ብር ነው ተብለናል አለ ሲል ሰውየው ስቅስቅ ብሎ ሳቀ። አይ ልጄ አለ፣ እኔ አባት አስማተኛው አለው አይደለ እንዴ ሰባት ልጅ በ200 ብር ማስተዳድር? አስማት ካልሆነ በስተቀር ሰባት ልጅ በወሩ በ200 ብር አይተዳደርም። እኔን አታየኝም እንዴ አለ። ከወር እስከ ወር ሰባት ልጆችን በ200 ብር እያስተዳደርኩ እኔ አባት አስማተኛው አለው አይደለ? አንዳንድ ሰው ብዙ ገንዘብ እያገኘ መኖር ያቃተዋል። አንዳንዱ ትንሽ እያገኘ እንዴት አድርጌ ቤት ኪራይ ልክፈል እያልሽ ወር ሙሉ ትኖሪያለሽ ዘና ብለሽ። ለምን እንደሆነ ታውቂያለሽ? የሚያኖርሽ ጌታ ካንቺ ጋር ስላለ። አጠገብ ጋር ካለውን ጨበጥ አድርጎና ጌታ ካለ ትኖራለህ። እውነቴን እኮ ነው። እግዚአብሔር ካለ የማያኖር ነገር እያለም ያኖርሃል። አሜን አትሎ? እየተራቡ ይኖራሉ፣ እየተጠሙ ይኖራሉ። አንድም ቀን ተርበው ታመው ታይፎይድ አመመኝ ብለው ሆስፒታል አልሄዱም። አንድም ቀን ተጠምተው የውሃ ጥም ይዟቸው ሕክምና አልሄዱም። እየተጠሙ ይኖራሉ። ለምን? ካፉ በሚወጣው ቃል። እስቲ አንድ ጩሁና የእግዚአብሔር ቃል ያኖራል በሉ። አንድ አሁንም ድገሙና የእግዚአብሔር ቃል ያኖራል፣ ኃይል አለው። ስለዚህ የእግዚአብሔር ቃል የአፉ ቃል የማኖር ኃይል አለው፣ ጉልበት አለው። ስለዚህ ከአፌ ነው ይህንን ቃል ነው ሰይጣን ኢየሱስን 40 ቀን ጸልዮ ሲወርድ ሲፈታተነው በዚህ ቃል ነው የመታው። ዳቦ አድርጌን ድንጋይ ሲለው no no አላነበብክም እንዴ ሰው በእንጀራ ብቻ አይኖርም ብሎ ይህንን ቃል ነው የጠቀሰለት። የሚበላ ነገር ባይኖርም ትኖራለህ። ስለበላ አይደለም እኮ ይኖርከው፣ ከአንተ በላይ አማርጠው ጠዋት የበሉትን ምሳ እየቀየሩ፣ ምሳ የበሉትን እራት የማይበሉ፣ fresh fresh ኡን እየበሉ የሚኖሩ ሰዎች መኖር አቅቷቸው ከአፈር በታች። አንተ ግን ያገኘውን በሙሉ እየበላ ምን ነው ወፍሬ ያለው ትላለህ። አልወፈርክም እኮ አንተ፣ ወፍረሃል አይባልም፣ ጓጉለሃል ነው የሚባለው። ለምን ከልክ በላይ የተገኘውን በሙሉ እየበላን እኛ አልወፈርንም። እኔ አንዳንድ ሰው ምን ነው ስትሉ አታው ወፍሬ ይላል። እስቲ በቁምጣ እዩት ያን ሰውዬ ጓጉሏል። ይሄ የጓጎለ ታውቃላችሁ አይደል? እንትን ሊጥ እየተቦካ ምናምን አንዳንድ ጊዜ ሽሮ ምናምን ሲጨመር ከሽሮ ውስጥ ይሄ የጓጎለ ነገር ይወጣል። እና እንደዛ ጓገልን ነው የሚባለው፣ እኛ ወፈርን አይባልም። አመጋገባችን ነው። ለምን እንደው ታውቃላችሁ? ከመኝታ ተነስተን ምግብ ላይ የኛ culture ኣችን ራሱ ልክ አይደለም። ከመኝታ እንነሳለን ምግብ ላይ፣ ከዛ መስሪያ ቤት 4 ሰዓት ሻይ ቡና፣ ምሳ ምግብ፣ 8 ሰዓት ሻይ ቡና፣ መክሰስ፣ ከዛ እራት፣ ከዛ መኝታ። ወፍጮ ቤት በሉት። እያመነዠግን እንተኛለን፣ ልናመነዥግ እንነሳለን ማለት ነው። አመጋገባችን ራሱ ልክ አይደለም። ለዚህ ነው ወፈርን ሆነ ሰውነት የሞላ ብላችሁ ምግብ ሆስፒታል ስትሄዱ አመጋገብሽን አስተካክይ ትባያለሽ። እንዴት ስትባይ ስትተኚ እንዳትበይ ወይም ደግሞ ስትነሺ ባዶ አንጀትሽን ውሃ ጠጪ ትባያለሽ። አመጋገባችን ልክ ስላይደለ ነው፣ አስተካክለው ይባላል ማለት ነው። ስለዚህ የሚበላ ነገር እንኳን ባይኖር አኖራችኋለሁ። የአፌ ቃል ያኖር። አንዳንድ ሰው ምግብ ከምድር ላይ ቢጠፋ የሚኖር አይመስለውም፣ የሚሞት ነው የሚመስለው። ካልበላ የሚኖር የማይመስለው ሰው አለ። መብሉ ካለፈ አናቱ ላይ የሚወጣ ጾም ጸሎት ስትሉት ያመዋል። አንዳንዱ ምን ነው ስትሉ አይ ወባ አለብኝ፣ ታይፎይድ አለብኝ። ጾም ጸሎቱ ሲታወስ ታይፎይዱ ይታወሰዋል። ለምን እንደው ታውቃላችሁ? ከመብላት ጋር የተያያዘ ነገር ካልበላው አልችልም ብሎ የሚያስብ ሰው አለ። አይደለም። እንደው መጸለይም እንችል ዘንድ መኖር እንችል ዘንድ ነገሮችን በመጠን ማድረግ አለብን። በመጠን የማታረጉ ከሆነ ከባድ ነው፣ ከባድ ነው ወንድሜ። በመጠን የማናረግ ከሆነ ከባድ ነው። ስለዚህ ለዚህ ነው ኢየሱስ ህዝቡን አስተምሮ የተራራውን ስብከት አስተምሮ ከጨረሰ በኋላ ደቀ መዛሙርቱ ሸኛቸው አሉ። ኢየሱስ አልሸኝም አለ። ለምን ሲሉት ይህንን ህዝብ አስተምሬ አልሸኝም፣ መብላት አለባቸው አለ። ለዚህ ሁሉ ህዝብ የሚሆን ምግብ የት ይገኛል ሲባል አንድ ብላቴና እጅ ላይ ሁለት ዓሳና አምስት እንጀራ፣ ብላቴና እጅ ላይ ነው፣ ያውም ደቀ መዛሙርቶቹ እጅ ላይ የለም፣ ብላቴናው እጅ ነው ያለው። አምጡት፣ ምን ታደርገዋለህ? በቃ አምጡት አለና ባረከና ሰጠ። ሲሰጥ አያልቅም፣ ሲሰጡ አያልቅም።
ሲሰጡ አያልቅም። 5000ውን ሲጥ አድርጎ ካበላ በኋላ ጌታ ደግ ነው። ቆይ በእናትሽ 7 መሶብ ተረፈ ቢል ኖሮ ደቀ መዛሙርቶቹ እርስ በርስ ይባሉ ነበር። ለእያንዳንዱ 12 መሶብ አተረፈላቸው። ሁሉም የራሱን ነው የያዘው። ይሄም የኔ ነው ያም የኔ ነው ብሎ 12ቱን መሶብ። ከዛ እንዲህ አላቸው፣ ወደ ማዶ ይሻገሩ ዘንድ ግድ አላቸው ይላል። እኔማ መሶቤን ጥዬ አልሄድም ብለው ወደ መርከብ ገቡ ከነ መሶባቸው። እነሱ እንጀራ መባዛቱን ነው እንጂ ያዩት ታምራቱን አላዩም። እምነታቸው አልጨመረም። ከዛስ መርከቧን መጥቶ ነፋስና ወጀብ ምን አረገው? አናወጠው። እበላለው ብለው የያዙትን መሶብ አንተ ጣል ሲሉ ሲጥል አይቆምም። ጴጥሮስ አንተ ጣል ሲጥል አይቆምም። ያኛው አንተ ጣል ሲል፣ ዮሐንስ ጣል ሲጥል አይቆምም። 12ቱም ጥለው ከጨረሱ በኋላ መጣ ኢየሱስ። እምነታችሁ የት አለ? ቅድም ያዩትን ታምር ረሱ። ቅድም ያዩትን ይኸውላችሁ፣ አንዳንድ ሰው ስለበላ የሚያምን አለ። አንዳንድ ሰው ስለጠጣ የሚያምን አለ። ባይበላ እምነት የለውም። አንዳንድ ሰው ሳይበላ ሲቀር እምነቱ ዛሬ አንድ ነገር ልንገር፣ ባትበላ እንኳን ባትለብስ እንኳን እግዚአብሔር ሊያኖርህ ይችላል። እስቲ ምን አለ ደግመህ አሜን ብትለኝ፣ አንድ እጅን ብድግ አድርግና ባልበላም በሉ እግዚአብሔር ሊያኖረኝ ይችላል። ምን አለ በደንብ አሜን ብትለኝ። ስለዚህ በንጋታው ያልነበሩ ሰዎችን ከሰፈር ነው ሰዎች ሁሉ ሰብስበው የመጡት። አንቺ አይገርምሽም? እንጀራ ብትን አድርጎ የሚያባዛ አምላክ መጥቷል። ማን ከዚህ በኋላ ወፍጮ ቤት ይሄዳል እያሉ ከሰፈር ነው ተለቃቅመው የመጡት። ያበላል በእውነት ቱን ወፍጮ ቤት አልሄድም፣ እንደውም እኔ ቤት እህል አልቆ ነበር፣ በቃ እሱን እየተከተልኩ ያ ብትን ያደርገዋል እኔ እበላለሁ እያሉ ግር ብለው መጡ። ሲያያቸው motive ኣቸውን አየ። ሊበሉ ነው የመጡት። መድረክ ላይ ወጣና የዛሬ መልእክቴ ስጋዬን የበላ ደሜን የጠጣ ሲል፣ ቢስሚላህ አንቺ ያባዛዋል ብለሽ አይደለ እንዴ ጠራሽኝ? አዎ ሰውየው ምን እንደነካው ምናምን ሲሉ ደሜን የጠጣ ሲል የሰው ደም ይጠጣል እያሉ ውልቅ። ስጋዬን የበላ የሰው ስጋ ይበላል እንዴ? ውልቅ። ደቀ መዛሙርቶቹ ብቻ ቀሩ። መሶባቸውን አስጥሏቸዋል፣ ባዶ እጃቸው። እናንተ መሄድ ትወዳላችሁ? እኛ ካንተ ወደ ማን እንሄዳለን? የያዝነው መሶብ ባይኖር፣ ያባዛው እንጀራ ባይኖር፣ የሚበላ ነገር ባይኖር፣ አንተ ጋር እኮ የህይወት ቃል አለ። አጠገብህ ያለውን ሰው ያዘውና ህይወትህ እኮ በሉት ቃል አላት በሉት። ህይወትህ እኮ ጌታ አላት። ስለዚህ በሉት ባትበላም ባትጠጣም እግዚአብሔር ያኖራል።
እሺ